በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የ2017 ዓ.ም ጾመ ነነዌና አብይ ጾም መቼ ይገባሉ፣ እንዲሁም ደግሞ ስለምንስ ይጾማሉ የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ከብዙ በጥቂቱ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ የ2017 ዓ.ም ጾመ ነነዌና እንዲሁም ደግሞ የአብይ ጾም መቼ ይገባሉ እንዲሁም ደግሞ ስለምን ይጾማሉ የሚለውን ከመመልከታችን አስቀድሞ ጾም ማለት ምን ማለት እንደሆነ ማወቅ ያስፈልጋልና በጥቂቱ እንመለከታለን ማለት ነው። እንግዲህ ጾም ማለት ምን ማለት ነው ስንል ጾም ማለት ከእህልና ከውሃ እንዲሁም ደግሞ ከስጋ ፈቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችንም ሆነ ወተትን፣ ቅቤን የመሳሰሉትን የምግብና የመጠጥ አይነቶችን መለወጥ ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ነው። አንድ ሰው የስጋ ፍላጎቱን ወይም ደግሞ የዓለም ምኞቱን ትቶ እግዚአብሔርን እያሰበ የሚጾም ከሆነ ጾሙ በእግዚአብሔር ዘንድ ተቀባይነት አለው ማለት ነው። ጾም ለእግዚአብሔር ያለንን ታዛዥነት የምንገልጽበት መግለጫችን ነው ማለት ነው። አስተውሉ። ሰው ሲጾም አይተን የምንጾም ከሆነ፣ ሰው ስላደረገ የምናደርግ ከሆነ፣ ቤተ ክርስቲያን ጹሙ ስላለችን ብቻ የምንጾም ከሆነ ጾማችን ተቀባይነት አይኖረውም። ጾማችን ተቀባይነት የሚኖረው ግን እግዚአብሔርን እያስብን የዓለም ምኞታችንን ሁሉ ትተን የስጋ ፍላጎታችንን ሁሉ ትተን ስለ እግዚአብሔር ብለን ኃጢአታችንን በደላችንን እግዚአብሔር ይቅር እንዲለን የምንጾም የምንጸልይ ከሆነ ጾማችን ጸሎታችን ተቀባይነት ይኖረዋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሊቃውንት አባቶቻችን በፍትህ መንፈሳዊ እንደተረጎሙልን ጾም ማለት ለተወሰኑ ሰዓታት ከእህልና ከውሃ እንዲሁም ደግሞ ለተወሰኑ ዕለታት ወይም ሳምንታት ደግሞ ስጋን ደስ ከሚያሰኙና ከሚገነቡ ምግቦች መከልከል ነው ብለው ተርጉመውልናል። በመሰረቱ የጾም ዋነኛ ዓላማው የስጋ ፈቃድን ለነፍስ ፈቃድ ማስገዛት መቻል ነው። ወይም ደግሞ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው የጾም ዋነኛ ዓላማው ማለት ነው። ታዲያ ጾም ማለት ምን ማለት እንደሆነ ከብዙ በጥቂቱ ይህችን ከተመለከትን ዘንዳ ጾመ ነነዌ መቼ ይገባል፣ እንደዚሁም ደግሞ ስለምንድን ነው የሚጾመው የሚለውን ስንመለከት ደግሞ ጾመ ነነዌ ከቤተ ክርስቲያናችን የአዋጅ አጽዋማት መካከል አንዱ ነው። ቤተ ክርስቲያናችን ማንኛውም ክርስቲያን ሊጾመው ይገባል ብላ የደነገገችልን ሰባት የአዋጅ አጽዋማት አሉ። ከነዚህ ከሰባቱ የአዋጅ አጽዋማት መካከል አንዱ ሆኖ 3 ቀን ብቻ የሚጾም ጾም ነው። ይህ ጾመ ነነዌ ማለት ነው። ቀኖቹም ታዲያ በየዓመቱ ሰኞ፣ ማክሰኞ፣ ረቡዕ ናቸው የሚጾሙት። በየትኛውም ዓመት ላይ ቢውል ጾመ ነነዌ ሰኞና ማክሰኞ፣ ረቡዕ ናቸው የሚጾሙት፣ 3 ቀን ነው ማለት ነው። ታዲያ የጾመ ነነዌ አቆጣጠር ከፍና ዝቅ ስለሚል አንድ ጊዜ በጥር አንድ ጊዜ ደግሞ በየካቲት ይሆናል ማለት ነው። ስለዚህ በዚህም መሰረት የዘንድሮ የ2017 ዓመተ ምህረት ጾመ ነነዌ የካቲት 3 ቀን ይጀምራል ማለት ነው። አስተውሉ። ስለዚህ መቼ ይገባል ለሚለው ጥያቄያችን የካቲት 3 ቀን ጾመ ነነዌ ይጀምራል ማለት ነው። ታዲያ ይህንን ጾም ታዲያ ስለምንድን ነው የምንጾመው ካልን የቤተ ክርስቲያን አባቶች ይህንን ጾም እንድንጾም የወሰኑት ስለምንድን ነው ስንል
ልትጠፋ የነበረች ነነዌን እግዚአብሔር አምላክ በጾም ምክንያት ይቅር ስላላት ይህንን አምላካዊ ይቅርታውን ለዘላለም ለማሰብና ዛሬም በዚህ ዓለም ከነነዌ የከፋ ርኩሰትና ከነነዌ የከፋ ኃጢአት ስላለ የነነዌን ሕዝብ ይቅር ያልክ አምላክ ዛሬም እኛን ይቅር በለን ብለን ለመማፀን ነው። ስለዚህ ስለምንድን ነው የምንጾመው ስንል የነነዌን ሰዎች በ3 ቀን ጾምና ጸሎታቸው እግዚአብሔር ምሕረት እንዳደረገላቸው ያንን ዘላለማዊ ምሕረቱን ለማሰብ ነው የመጀመሪያው። ሁለተኛው ደግሞ ከነነዌ የከፋ ኃጢአትና ርኩሰት ዛሬም በዘመናችን ስላለ፣ በዚች ዓለም ላይ ስላለ የነነዌን ሕዝብ በ3 ቀን ጾምና ጸሎት የማርክ አምላክ እኛንም ዛሬ ማረን፣ ይቅር በለን፣ በደላችንን ሁሉ አትቁጠርብን፣ ይቅርታህን ምሕረትን ስጠን ስንል ዛሬም እኛ ይህንን ጾመ ነነዌን እንጾማለን። ቤተ ክርስቲያናችንም እንድንጾም አውጃልናለች ማለት ነው። ታሪኩን ታዲያ አጠር አድርገን ስንመለከት የነነዌ ሰዎች በድለው ኃጢአት ሰርተው ነበረ። ስለዚህ እግዚአብሔር አምላክ መልእክተኛ ላከላቸው፣ ነቢዩ ዮናስን ላከላቸው። ነቢዩ ዮናስም ደግሞ ከእግዚአብሔር እንደተላከ ሄዶ ይህቺ ከተማ ልትጠፋ ነው፣ ከኃጢአታችሁ ከበደላችሁ ካልተመለሳችሁ እግዚአብሔር አምላክ ሊያጠፋት ነው። ስለዚህ ከኃጢአታችሁ ከበደላችሁ ተመለሱ ብሎ ነቢዩ ዮናስ እግዚአብሔር አምላክ የላከውን ሄዶ ተናገረ፣ ወደ ነነዌ ከተማ ገብቶ ማለት ነው። ታዲያ የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከትልቁም ጀምሮ እስከ ትንሹ ድረስ ማቅ ለበሱ። ሀገሪቷ ሁሉ አስተጋባች፣ ሰሙ ይህንን ወሬ ተሰማ። ይህም ወሬ ታዲያ ለንጉሱ ደረሰ። ንጉሱም ይህንን ወሬ በሰማ ጊዜ፣ ይህች ከተማ ልትጠፋ እንደሆነ እንደተነገረ በሰማ ጊዜ እርሱም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅን ለበሰ፣ አመድ በላዩ ላይ ነሰነሰ። ይህም ብቻ አይደለም፣ አዋጅንም አስነገረ። ምን የሚል አዋጅ አስነገረ ስንል ታዲያ ሰዎችም እንስሳቶችም አንዳች እንዳይቀምሱ፣ እንዳይሰማሩ፣ ውሃም እንዳይጠጡ፣ ሰዎችና እንስሳትም በማቅ ይከደኑ አለ። ወደ እግዚአብሔርም በብርቱ ይጮህ አለ። ሕፃናት ሳይቀሩ፣ ትላልቆች ሳይቀሩ፣ እንዲሁም ደግሞ እንስሳትም ሳይቀሩ ወደ እግዚአብሔር ይጩሁ። ሰዎቹም ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ሁሉ ይመለሱ አለ። እግዚአብሔር ተጸጽቶ ሊያጠፋን የነበረውን ሐሳብ ሊቀይር እንደሚችል ማን ያውቃል? ቁጣውን ይመልስ እንደሆነ ማን ያውቃል? በማለት የሀገሩ የነነዌ ከተማ ንጉሥ አዋጅን አስነገረ። ትልቁም ትንሹም እንስሳትም ጭምር ይህንን 3 ቀንና 3 ሌሊት እግዚአብሔር አምላክን እንዲማጸኑ አዋጅን አስነገረ። አስተውል እግዚአብሔር ቤተሰቦች። በዚህም ጊዜ ታዲያ እንስሳትም ከታሰሩበት ከተዘጋባቸው ቤት ሳይወጡ እንዲሁም ሳይሰማሩ ውሃ ሳይጠጡ ሕፃናት ጡት የሚጠቡ ሕፃናትም ጭምር ጡት ሳይጠቡ ጾሙ፣ ጸለዩ። ትላልቆቹም በላያቸው ላይ ትቢያ ነስንሰው ማቅ ለብሰው ወደ እግዚአብሔር አለቀሱ። ማረን ይቅር በለን አሉ። ሁሉም ከልባቸው ሆነው ወደ እግዚአብሔር ጾሙ፣ ጸለዩ። አስተውሉ እግዚአብሔር ቤተሰቦች፣ 3 ቀን ብቻ ይህንን ጾም ጸሎት ከልባቸው ሆነው ስላደረጉ እግዚአብሔር አምላክ ከክፉ መንገዳቸው እንደተመለሱ ባየ ጊዜ እግዚአብሔር አምላክ ያደርግባቸው በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ትንቢተ ዮናስ ምዕራፍ 3 ቁጥር 5 ጀምሮ ስትመለከቱ። አዎ እግዚአብሔር አምላክ ምሕረቱ የበዛ መዓቱ የራቀ አምላክ ነው። እኔና እናንተ ዛሬ በምድራችን ላይ እየሆነ እየተከናወነ ያለው ነገር እንዲቆምልን ከፈለግን ሁላችንም ከልባችን ሆነን እንጹም፣ እንጸልይ ወገኖቼ። ማንም ላይ ሳናመሃኝ እከሌ ነው እንዲያደረገው እከሌ ነው ሳንል በእኔ ኃጢአት ነው ይሄ መጣው ብለን ሁላችንም ወደ ፈጣሪ እናልቅስ። ያኔ እግዚአብሔር አምላክ በምሕረቱ ይጎበኘናል። አዎ ዛሬ የቆምንባት ምድር የከዳችን ነው። ወዴት ይሆን የምንሸሸገው? ከምድር ወዴት እንሸሻለን? ከእግዚአብሔር ወዴት እንሸሻለን? እርስ በርሳችን ተባላን፣ እርስ በርሳችን ተጠፋፋን፣ እርስ በርሳችን ተገዳደልን። ደማችን በመሬት ላይ ፈሰሰ፣ ጽዋው ሞልቶ ፈሰሰ ወገኖቼ። ስለዚህ ሁላችንም ቆም ብለን ልናስብ ያስፈልጋል። እንደ ነነዌ ሕዝቦች ሁላችንም ከልባችን ሆነን ብናለቅስ፣ ብናነባ፣ ከልባችን ብንጾም፣ ብንጸልይ እግዚአብሔር አምላክ በምሕረቱ ይጎበኘናል። ስለዚህ ይህንን ጾም ከልባችን ልንጾም ያስፈልጋል። የሚጀምረው ደግሞ ቅድም እንዳልነው ጾመ ነነዌ የሚጀምረው የካቲት 3 ቀን ነው ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ጾመ ነነዌ መቼ እንደሚገባ ከተረዳን ካወቅን ዘንዳ ደግሞ በቀጣይነት የምንመለከተው ደግሞ ታላቁ የአብይ ጾም መቼ ይገባል የሚለውን ነው። ቅድም እንዳልነው ታዲያ ልክ እንደ ጾመ ነነዌ ሁሉ አብይ ጾምም ቤተ ክርስቲያናችን ማንኛውም ሰው ሊጾመው ይገባል ብላ ከደነገገችልን ከሰባቱ የአዋጅ አጽዋማት መካከል አንዱና የመጀመሪያው ታላቁ ጾም ነው ማለት ነው። ይህ ጾም ታዲያ መቼ ነው የሚገባው ስንል የዘንድሮው የ2017 አብይ ጾም የሚገባው የካቲት 17 ቀን ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ለጌትነቱ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ትንቢቱንና ምሳሌውን ለመፈጸም ወደ ገዳመ ቆሮንጦስ በመሄድ 40 መዓልትና 40 ሌሊት ከጾመና ከጸለየ በኋላ የጽድቅና የመልካም ሥራ ሁሉ ተቃራኒ የሆነውን ክፉውን ጠላት ዲያብሎስን ፍጹም ድል በመንሳት በጥምቀቱ ሀብተ ልደትን ለሰጠን ለእኛም ታዲያ ጾም መንፈሳዊ የድል መሳሪያ እንዲሆነን ባርኮልን በቃልና በተግባር በሚገባ አስተምሮናል ማለት ነው። እናስተውሉ። ታዲያ አካለ ክርስቶስ የሆነችው በከበረ ደሙ የተዋጀችው ቤተ ክርስቲያንም አምላኳንና አዳኟን አብነት አድርጋ ዘወትር በጾምና በጸሎት በመትጋት የሚፈታተናትን ጠላት ዲያብሎስን ልክ እንደ ጌታዋ ሁሉ ጠላት ሆይ ከኋላዬ ውግድ እያለች ፈተናዋን ሁሉ በአሸናፊነት በመወጣት ድል ስትነሳ ኖራለች። ዛሬም ወደፊትም ድል ትነሳለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ሐዋርያዊት የሆነችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በቀኖናዋ ከታወቁ ከሰባቱ የአዋጅ አጽዋማት መካከል አንዱና የመጀመሪያው አብይ ጾም ነው ማለት ነው። አብይ ያሰኘበትን ምክንያት ታዲያ መድኃኒታችን ኢየሱስ ክርስቶስ የጾመው ታላቅ ጾም ስለሆነ ነው። መድኃኒታችን ኢየሱስ ክርስቶስ የማዳን ሥራው መጀመሪያ በማድረግ እነሆ ከቆመ ሳይቀመጥ ከዘረጋ ሳያጥፍ አንዳች እህልና ውሃ ሳይቀምስ የጾመው ታላቅ ጾም ነውና ይህ ጾም አብይ ጾም ይባላል ማለት ነው። ሥርዓተ ጾሙ የተመሰረተው ወልደ አብ ወልደ ማርያም በሆነው በመድኃኒታችን በኢየሱስ ክርስቶስ ስለሆነና ጥንተ ጠላታችን የሆነውን ዲያብሎስን ጌታችን ፈጽሞ ድል የነሳበት ጾም በመሆኑ ይህ ጾም ታላቅ ጾም ወይም ደግሞ አብይ ጾም ተብሏል ማለት ነው። ታዲያ ይህንን ከተመለከትን ዘንዳ ደግሞ ይህ ታላቅ ጾም አብይ ጾም ልዩ ልዩ ስያሜዎች አሉት። አብይ ጾም ይባላል፣ ጾመ ሁዳዴ ይባላል፣ በዓተ ጾም ይባላል፣ ጾመ አርባ ይባላል፣ ጾመ ኢየሱስ ይባላል። እነዚህ ስያሜዎች ስለምን ተሰጡት የሚለውን ደግሞ አጠር አድርገን እንመለከታለን። ቅድም እንዳልነው አብይ ጾም ስለምን እንደተባለ በጥቂቱ ተመልክተናል። አብይ ጾም ስለምን ተባለ ስንል ጌታችን ከተጠመቀ በኋላ የጾመው የ40 ቀን ጾም በመሆኑ አብይ ተብሏል። ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ፣ እንዲሁም ደግሞ ከሰባቱ የአዋጅ አጽዋማት መካከል ደግሞ በቁጥር ከፍተኛው 55 ቀን የሚጾመው ይህ ጾም ስለሆነ ከሌሎቹ ጾም አንጻርም በቁጥር ብዛቱ ከፍ ያለ ስለሆነ አብይ ወይም ደግሞ ታላቅ ተብሏል ማለት ነው። ሌላው ደግሞ ጾመ ሁዳዴ ይባላል። ለምንድን ነው ጾመ ሁዳዴ የተባለው ስንል ሁዳዴ ማለት የመንግስት እርሻ ወይም ደግሞ ማንኛውም የህዝብ ብዛት ያለበት ስራ ሁዳዴ እንደሚባል ሁሉ ይህም ደግሞ 55 ቀናት ወይም ደግሞ በቁጥር ብዛት ከፍተኛው ስለሆነ ሁዳዴ ተብሏል። እንዲሁም ደግሞ ልክ የመንግስት እርሻ ላይ ሰፊ የመንግስት እርሻ ላይ ብዙ ሰዎች ተሳትፈው እንደሚሰሩ ሁሉ ይህ 55 ቀናት የሚጾመው የአብይ ጾም ላይም ደግሞ ብዙ ኦርቶዶክሳውያን ወይም ደግሞ መላው ኦርቶዶክሳውያን በብዛት በአንድነት ሆነው ወደ ፈጣሪ የሚያለቅሱበት፣ የሚጾሙበት፣ የሚጸልዩበት ስለሆነ ሁዳዴ ተብሏል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሌላው ደግሞ ጾመ አርባ ተብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን ስለ ጾመው ነው ጾመ አርባ የተባለው ማቴዎስ 4 ቁጥር 1 ላይ እንደምናገኘው። እንዲሁም ደግሞ ጾመ ኢየሱስ ተብሏል። ይህም ደግሞ ራሱ መድኃኒታችን ኢየሱስ ክርስቶስ ጾሞ ጹሙ ብሎ ስላዘዘን ነው። ያስተውሉ። ስለዚህ እነዚህ ስያሜዎችም ታዲያ ዝም ተብለው የተሰጡ እንዳልሆኑ ልናውቅ ያስፈልጋል ማለት ነው። ይህንን ከተረዳን ዘንዳ አስቀድመን ይህን አስተምሮ የተማማርነው ጾሙ ስለምን እንደሚገባ ካወቅን ከኛ የሚጠበቅ ነገር ስላለ ነው። አስቀድመን አሁን ይህንን አስተምሮ ስንማማር ጾሙ ገና ነው። ነገር ግን ስለምንድን ነው አስቀድመን ታዲያ ይህንን የተማማርነው ስንል አብይ ጾምም ሆነ ጾመ ነነዌ መቼ እንደሚገቡ ካወቅን ከኛ የሚጠበቅ ነገር አለ። ይህ ደግሞ ምንድነው ከኛ የሚጠበቀው ስንል የቅበላ ስርዓት ነው። የቅበላ ስርዓት ምንድነው ስንል የቅበላ ስርዓት እኔና እናንተ እንደምናውቀው ነገ ጾም የሚገባ ከሆነ ዛሬ መብላት፣ መጨፈር፣ መደሰት ሳይሆን የቅበላ ስርዓት ሌላ ትርጉም ነው ያለው። ቤተክርስቲያናችን የምታስተምረው ያስቀመጠችልን የቅበላ ስርዓት ሌላ ነውና እርሱን ተማምረን ሁላችንም የቅበላውን ስርዓት አስቀድመን ልናደርግ ስለሚገባ ነው ይህንን የምንማማረው ማለት ነው። ስለዚህ ቅበላ ማለት ምን ማለት ነው የሚለውን ማወቅ ያስፈልጋል።
ቅበላ ማለት በእንግድነት ለሚመጣው እንግዳ ለእንግዳው የሚመጥነውን ያህል ክብር ለመስጠት አዘጋጅቶና ተዘጋጅቶ መጠበቅ ነው። ቅበላ የቃሉ ትርጉም ማለት ነው። ታዲያ ይህ ቅበላ መንፈሳዊ ከሆነ ደግሞ በመንፈሳዊ ሕይወት ጸድቶና ተዘጋጅቶ መጠበቅ ማለት ነው። በጾም ወቅት ለሚፈጸሙ ስርዓቶች ራስን አዘጋጅቶ መቀበል ነው። ስለዚህ በዚህም ምክንያት ቅበላን በመብልና በመጠጥ ሳይሆን ጾምን ራሷኑ ጾመው አባቶቻችን አበው ቅበላ ያደርጓታል። ስለዚህ ልክ እንደ አባቶቻችን አበው ይህ ጾመ ነነዌም ሆነ አብይ ጾም ከመግባቱ አስቀድሞ ንስሐ ልንገባ፣ ልንዘጋጅ፣ የቅበላውን ስርዓት ልናከናውን ያስፈልጋል። አባቶቻችን አበው ጾምን ራሷኑ ጾመው ቅበላ የሚያደርጉበት ምክንያት ምንድን ነው ስንል በጉጉት የሚጠብቋት፣ የሚጠቀሙባት፣ በዓመት የሚናፍቋትን የጾም እንግዳ ሊቀበሉ ነውና ጾምን ራሷኑ ጾመው ቅበላ ያደርጉባት ነበረ። እንግዳ ሲመጣ እንደ እንግዳው ክብር መዘጋጀት ይገባልና እኛ ልጆቻቸው ታዲያ ዛሬ እንደሚታየው እንደ እነርሱ ባንሆን እንኳን እነርሱ የሰሩትን ስርዓት ሰርተን ልንመስላቸው ይገባናል እንጂ መጠጥ ቤቱን፣ ጭፈራ ቤቱን፣ የዝሙት መንደሩ ልናጨናንቅ አይገባም ማለት ነው። ስለዚህ መጽሐፍ ቅዱስ ከእንዲህ ያለ ግብርም መንደርም ራቁ ተለዩ ነው የሚለውና ቅበላ ምግብን በመበቀል አልነበረምም አይደለምም። በጾም ልክ እንደ አበው ነው። ዛሬ እኔና እናንተ ግን የምናውቀው የቅበላ ስርዓት ጾመ ነነዌ ነገ የሚገባ ከሆነ ዛሬ ስጋ ገዝቶ መብላት፣ መጠጣት፣ እንደዚሁም ደግሞ መጨፈር፣ መደሰት እንደዛ ይመስለናል። ነገር ግን ትክክለኛ ስርዓቱ ይህ አይደለም። መንፈሳዊ ቅበላ መንፈሳዊ ዝግጅትን አስቀድመን ማድረግ ነው እንጂ በማይገባ በመብል፣ በመጠጥ፣ በዝሙት፣ በጭፈራ፣ በዳንኪራ ጾምን መቀበል ነውርም ኃጢአትም ነው ማለት ነው። ስለዚህ ይህንን ሁላችንም ልናውቅ ያስፈልጋል። አሁን ጾመ ነነዌና አብይ ጾም የካቲት ውስጥ እንደሚገቡ ተማምረናል። ስለዚህ የካቲት ከመድረሱ ጾሙ ከመግባቱ አስቀድሞ ቅበላችን እንዴት ነው መሆን ያለበት ስንል የክርስቲያኖች ቅበላቸው በየደብሩና በየገዳሙ ሱባኤ በማሰብ፣ ንስሐ በመግባት፣ የበደልነውን በመካስ፣ የቀማነውን በመመለስ፣ የተጣላነውን በመታረቅ፣ በፊት ከሚበላው ከሚጠጣው ቀንሶ በመጠን ብቻ ሳይሆን በአይነትም ቀንሰው ለመጪው ጾም መዘጋጀት ነው። ስለዚህ ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ዛሬ ጾሙ ስለምን እንደሚገባ፣ ጾም ማለት ምን ማለት እንደሆነ፣ የቅበላ ስርዓትስ ደግሞ እንዴት ማድረግ እንዳለብን በጥቂቱን አጠር አጠር አድርገን የተመለከትነው። ወደፊት ደግሞ ጾሙ በሚደርስበት ጊዜ ደግሞ ጾመ ነነዌን ለብቻ ታሪኩን ሙሉ አንስተን እንማማራለን። አብይ ጾም ሲደርስ ደግሞ ስለ አብይ ጾም በስፋት በደንብ እንማማራለን ማለት ነው። ለአሁን ግን ብዙ ሰዎች መቼ ነው የሚገባው እያሉ ስለሚጠይቁ ስለምን እንደሚጾም ማወቅ ስላለባቸው ከብዙ በጥቂቱ አጠር አድርገን ተመልክተናል። ፕሮግራሞችንም ለማድረግ አንዳንድ ሰዎች አብይ ጾም መቼ ነው የሚገባው፣ ከዛ ፊት ላድርግ፣ ከዛ በኋላ ላድርግ የሚሉም ስላሉ ቀኑን ሁሉም አውቆ እንዲሁም ደግሞ ስለምን እንደሚጾም አውቆ የቅበላ ስርዓቱንም ደግሞ ጾሙ ከመድረሱ አስቀድሞ ያከናውኑ ዘንድ መቼ እንደሚገባና ስለምን እንደሚጾም ለማወቅ ያህል ነው በጥቂቱ አጠር አድርገን የተማማርነውና ወደፊት ደግሞ በስፋት እንማማራለን። እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ታዲያ እኛ የተማርነውን ያወቅነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ምክንያቱም ይህ መንፈሳዊ ግዴታችን ነው። እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙዎቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምሮች ወደ እናንተ እንዲደርስ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርስ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ መንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።